የፊሊፒንሱ አወዛጋቢ መሪ ሮድሪጎ ዱቴርቴ ወደ ስልጣን ከመጡ ጀምሮ በአገሪቱ የተከፈተው ጥብቅ የጸረ እጽ ንግድ ዘመቻ የዓለም መነጋገሪያ ሆኗል። በዚህ ዘመቻ ከ7600 ያላነሱ ዜጎች በአገሪቱ መገደላቸው ሲነገር፣ በዱቴርቴ መንግስት ላይም በርካታ ጫናና ግፊት እየተደረገ ይገኛል። ይሁን እንጂ ይህን ሁሉ ከቁብ ያልቆጠረው የዱቴርቴ አስተዳደር አሁን ላይ የ9 ዓመት ታዳጊዎችን ጭምር በወንጀል የሚያስጠይቅ አዲስ ሕግ ማርቀቁ እየተዘገበ ነው። ሕጉ የወንጀል ተጠያቂነትን ዕድሜ ከ15 ዓመት ወደ 9 ዓመት ዝቅ ማድረጉ እያወዛገበም ይገኛል። ይሁን እንጂ መንግስት ለፓርላማ የላከው ይህ ሕግ በ6 ወራት ውስጥ ጸድቆ በስራ ላይ ይውላል መባሉም ተዘግቧል። የዱቴርቴ አስተዳደር ይህን ሕግ ያረቀቀው የጸረ እጽ ዘመቻውን የበለጠ አጠናክሮ ለመቀጠል በማሰብ መሆኑ ተነግሯል። በሀገሪቱ ታዳጊዎች በወንጀል የመጠየቂያ ዕድሜን ተገን በማድረግ በህገወጥ ስራዎች በስፋት ይሰማራሉ ሲል የዱቴርቴ አስተዳደር ከዚህ ቀደም ሕጉ እንዲሻሻል ሲጠይቅ ቆይቷል። ዱቴርቴ ከዚህ ቀደም ይህን መሰል ሕግ እንደሚያስፈልግ ሲናገሩም ተደምጠዋል የተባለ ሲሆን፣ ይህ ረቂቅም በእርሳቸው ደጋፊ ፖለቲከኞች መዘጋጀቱ ተዘግቧል። ሀገራችን ወንጀለኞችን እያሳደገች ነው፣ ይህን ደግሞ ማንኛውንም ፖሊስ ወይንም የህግ አካል ብትጠይቁ ይነግራቸዋል ማለታቸው የተሰማው ዱቴርቴ እጽ አዘዋዋሪ፣ አስገድዶ ደፋሪና ቀማኛ የሆኑ ታዳጊዎቻችን መማር ይኖርባቸዋል ብለዋል።